ይስጥልኝ የኢትዮና ቤተሰቦች፣ የሰዓቱን ስፖርት ዜና እናሰማለን። አሰልጣኝ ሩበን አሞሪም አሌሃንድሮ ጋርናቾንና ማርከስ ራሽፎርድን ሳይዙ ወደ ኢቲሃድ ባቀኑበት ጨዋታ የደርቢውን ድል ወስደዋል። ማንቸስተር ዩናይትድ በ88 እና 90 ደቂቃዎች ሁለት ጎል በማስቆጠር ማንቸስተር ሲቲን በሜዳው መርታት ችሏል። ጃስኮ ግቫርዲዮል በመጀመሪያው አጋማሽ ባስቆጠራት ጎል ሲቲ እየመራ ቢቆይም 3 ነጥቡን ግን ማሳካት አልቻለም። በአማድ ዲያሎ ላይ በፍጹም ቅጣት ምት ክልል ውስጥ የሲቲው ኑኔዝ ጥፋት የሰራውን ተከትሎ የተገኘውን ፍጹም ቅጣት ምት ብሩኖ ፈርናንዴስ ወደ ጎል በመቀየር በ88ኛው ደቂቃ አቻ መሆን ችለዋል። ሲቲዎች የማሸነፊያ ጎል ከመፈለግ ለማጥቃት ቢሞክሩም አማድ ዲያሎ አስቸጋሪና ጠባብ በሆነ ቦታ አስደናቂ ጎል አስቆጥሮ ዩናይትድን ባለድል እንዲሆን አስችለዋል። በጨዋታው ሜሰን ማውንት በ14ኛው ደቂቃ በጉዳት ምክንያት በኮቢ ማይኖ ተቀይሮ ከሜዳ ቢወጣም በ2 ደቂቃዎች ውስጥ በተፈጠረው ድራማ በሚመስል መልኩ ሁኔታዎች ሲቀየሩ የሲቲ ደጋፊዎች በዝምታ ሲዋጡ፣ የቀያይ ሰይጣኖቹ ደጋፊዎች ደስታቸውንም ሲገልጹ ታይተዋል። ሁለቱም ቡድኖች በውጤት ቀውስ ውስጥ የሚገኙ እና 3 ነጥብ የሚያስፈልጋቸው ሲሆን፣ ነገር ግን ጨዋታው በጥንቃቄ ለመጫወት ሲሞክሩ ተስተውሏል። ማንቸስተር ሲቲ በሁሉም ውድድሮች ባለፉት 11 ጨዋታዎች አንድ ጨዋታ ብቻ ማሸነፍ የቻለው የፔፕ ጓርዲዮላ እኔ ብቁ አይደለሁም፣ እኔ አለቃ ነኝ፣ አሰልጣኝ ነኝ፣ መፍትሄ መፈለግ ሲገባኝ እሱን ማድረግ አልቻልኩም ሲል ኃላፊነት እንደሚወስዱም ተናግረዋል። የቀያይ ሰይጣኖቹ አሰልጣኝ ሩበን አሞሪም በበኩሉ ድንቅ ስራ ነው የሰራነው ሲል በተጫዋቾቹ ያለውን መተማመንም ተናግረዋል። የእንግሊዝ ፕሪሚየር ሊግ ካለፉት ስድስት ጨዋታዎች በአራቱ የተረታው ማንቸስተር ሲቲ በ27 ነጥብ አምስተኛ ደረጃ ላይ ሲሆን ማንቸስተር ዩናይትድ በ22 ነጥብ 13ኛ ደረጃ ላይ ይገኛል። አድማጮች፣ በቀጣይ በሌሎች ዜናዎች እስክንገናኝ መልካም ቆይታ።